بسم الله والصلاة والسلام على رسول الله صلوات ربي وسلامه عليه أما بعد السلام عليكم ورحمة الله وبركاته። ውድ የአፍሪካ ፕሮግራም ተከታታዮቻችን፣ ይህ ኸይር ኡማ ወይም ምርጡ ትውልድ የሚለው ፕሮግራማችን ነው። እዚህ ርዕስ ላይ ብዙ ነጥቦችን እያነሳን ስንወያይ ቆይተናል። ኸይር ኡማ ምርጥ ትውልድ ማለት ምን ማለት ነው? ከዛ በኋላ ምርጥ ትውልድ ለመባል የሚያስፈልጉ መሟላት ያለባቸው ነገሮች ብለን በጥሩ ማዘዝ፣ በመጥፎ መከልከልና በአላህ ማመን የሚባለውን አንስተን እነዚህ እንዴት ነው መሆን ያለበት ምናምን የሚለውን በተቻለ መጠን አይተናል። ከዛ በኋላ እዚህ ደረጃ ላይ እንዳይደረስ የሚያደርጉ አንዳንድ መሰናክሎች የሚለውን እያየን ነበረ። ሽርክ ምናምን ብለን መተናል። ዛሬ ደግሞ የተቻለን መጠን ሊሆኑ ይችላሉ ብለንና መሰናክል ናቸው ብለን ያመንባቸውን ነጥቦች እናነሳለን። የዛሬው የምናነሳው አላህ ካለ ምቀኝነት፣ ሒስድና ሕቅድ የሚለውን ይሆናል። በመጀመሪያ ደረጃ ነስሩ እዚህ ፕሮግራም ላይ በድጋሚ በመገናኘታችን አመሰግናለሁኝ። እንደሚታወቀው ባለፈው ፕሮግራሞች ስናነሳ ነበረ መሰናክል የሚባሉ ነገሮችን። ከዚህ በኋላ ማለት የዛሬው ደግሞ መሰናክል ብለን ያመንነው ሒስድና ሕቅድ የሚባል ነገር ነው። ምቀኝነት በሚለው ነው የያዝኩት። ትክክል ነኝ? በመጀመሪያ ደረጃ አንድ፣ ሁለተኛ ነገር ደግሞ ሒስድና ሕቅድ ልዩነታቸውና ትርጉማቸውና እንዴት ምን ማለት ነው የሚለውን በተቻለ መጠን ብናይስ።
እሺ፣ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد صلى الله عليه وآله وصحبه أجمعين። جزاك الله خير ወንድሜ አብዱራህማን። ይህ ደግሞ ሌላኛው በሽታና ኡማውን ወደኋላ የሚያስቀሩ ከሆኑ ማህበራዊ ችግሮችና ከስነ ምግባር ጋር የተያያዙ ነገሮች ናቸው። ሐሰድና ሕቅድ የሚባሉት ነገሮች ተቀራራቢ ቢሆኑም ልዩነት አላቸው። የመጀመሪያውን ሐሰድ የሚለውን ምቀኝነት ልንለው እንችላለን። ሕቅድ ደግሞ ውስጣዊ ጥላቻ በሚለው በአጭሩ መግለጽ ይቻላል ማለት ነው። ሐሰድ ወይም ምቀኝነት የተባለው ነገር በሶስት ደረጃ ማስቀመጥ ይቻላል። የመጀመሪያው በጥቅሉ ተመኒ ዘዋል الغير ዘዋል ኒዓም الغير፣ ሌላው ላይ ያለውን ጸጋ ከሱ እንዲወገድ መመኘት ምቀኝነት ይባላል። ይህ በሶስት ደረጃ ሊታይ ይችላል። የመጀመሪያው የሰውየው ሀብቱ ሊሆን ይችላል፣ እውቀቱ ሊሆን ይችላል፣ ወይም ስልጣን ኖሮት ስልጣኑ ሊሆን ይችላል። ካለበት ያለ እሱ ዘንድ ያለው ጥሩ ነገር ከሱ ተወግዶ እኔ ዘንድ እንዲመጣ መመኘት፣ ይህ አስከፊው ደረጃ ነው። ይህ በጣም የተወገዘ ነው በኢስላም። በሁለተኛ ደረጃ ደግሞ እሱ ዘንድ ያለው ጥሩ ነገር ከሱ እንዲወገድ ብቻ፣ እኔ አገኘሁትም አላገኘሁትም ብቻ ከሱ ይወገድ። ይህ ከመጀመሪያው ትንሽ ዝቅ ያለ ነው። ሁለቱም በጣም የተወገዘ ነው። ሶስተኛው ሐሰድ ብሎ ቢጠራም ነገር ግን የተወገዘ አይደለም። እንደውም ሌላ ስም አለው፣ ጊብጣ ይባላል። ጊብጣ ብሎ ማለት ሰውየው የተሰጠው አይነት መልካም ነገር እኔም እንዲሰጠኝ መመኘት። እውቀት ካለው አንድ ሰው የሱ አይነት እውቀት እንዲኖረኝና እኔም በዚህ እውቀት ራሴ ተጠቅሜ ኡማውን ባገለገልኩ ብሎ መመኘት፣ ይሄንን ነው ግብጣ የሚሉት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሐሰድ ብለው ቢሰይሙትም ይህ የተወገዘ አይደለም። እንደዚህ ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ላ ሐሰደ ኢላ ፊ ስነተይን አሉ። ሐሰድ የለም ሁለት ነገር ላይ ሲቀር። የመጀመሪያው رجل آتاه الله مالا فسلطه على هلكته في الحق። አላሁ ዐዘ ወጀል ገንዘብ ሰጥቶት ሲያበቃ አንድን ሰው ያንን ገንዘቡን መልካም ነገር ላይ የሚያውለው ከሆነ ምን ነው እንደሱ አይነት ሀብት ኖሮኝ እኔም እንደሱ አይነት ኸይር ስራ በሰራሁኝ ብሎ መመኘት ይህ የተወደሰ ነገር ነው። እንደዚሁም ደግሞ አንድን ሰው ሕክማ ሰጥቶት ቁርአንን ሐፍዞ ሊሆን ይችላል፣ ወይም እስላማዊ እውቀት ኖሮት ሊሆን ይችላል። በዛ እውቀቱ እየተገለገለ ራሱ እየተገለገለ ኡማውን የሚያገለግል ከሆነ እንደሱ በሆንኩኝ ብሎ መመኘት ጥሩ ምኞት ነው። ይህ የተወገዘ አይደለም ማለት። የተወገዘው ምንድነው? ሰዎች ጥሩ ነገር ሲያገኙ ዝም ብሎ ያን ነገር መጥላት። ሀብታም ሲሆን አንድ ሰው ለምን ሀብታም ብሎ የአላህን ኒዕማ እንትን ማለት። ለዚህ እኮ ነው አንዳንድ ዑለማዎች አራት የኩፍር መሰረቶች አሉ ይላሉ። አርካኑል ኩፍር አንድ ሰው ወደ ኩፍር እንዲያመራ የሚያደርጉት አራት ነገሮች አሉ። ኢብኑል ቀይም አርካኑል ኩፍር ነው የሚላቸው። ከነዚህ አራት ውስጥ የመጀመሪያው ሐሰድ ነው፣ ምቀኝነት ነው። አንድ ሰው ሰውን ሲመቀኝ ከአላህ ቀደር ጋር እንትን እያለ ነው፣ ግብግብ እየፈጠረ ነው ማለት ነው። ለምን ሀብታም ሆነ እንደማለት እኮ ነው። ያ ለምን ሰጠኸው ሀብታም፣ ለምን ሀብታም አደረግከው፣ ለምን እውቀትን ሰጠኸው፣ ለምን እንደዚህ ያደረግከው እያልክ በምላስ በአንደበትህ ባትናገረው ውስጥህ ግን ከአላህ ቀደር ውሳኔ ጋር ግብ ግብ እየፈጠረ ነው ማለት ነው። ይህ ደግሞ የአላህን ስልጣን መሻማት ነው የሚመስለው። የመጀመሪያው። የሁለተኛው ደግሞ ቁጣ የሚባለው ነገር ነው።
Okay።
እና ሶስተኛው ደግሞ ኩራት፣ አራተኛው ሻህዋ፣ ለስሜትህ ተገዢ መሆን። እነዚህ አራት ነገሮች አርካኑል ኩፍር እያለ ነው የሚጠራቸው ታላቁ ዓሊም ኢብኑ ቀይም ማለት ነው። ምክንያቱም ብዙዎቹ ወደ ኩፍር እንዲያመሩ መንስኤና ምክንያት ስለሆኑ ማለት ነው። በዚህ መልኩ የሐሰድንና የሐቅድን ምንነት ጠቅልል ባለ መልኩ ማየትና መረዳት እንችላለን ማለት ነው።
አይዋ ኸይር ኢንሻአላህ። እንግዲህ ይሄን ያህል ካልን በቂ ይመስለኛል። ማለት እንደ ይሄን ያህል ለይተን ካየነው ምንድነው ለዚህ የሚያነሳሳው አንድን ሰው አንድን ሙስሊም ለዚህ ነገር ሊያነሳሳው የሚችሉ ምክንያቶች ይኖሩታል። እስኪ እነሱን ደግሞ አንድ ሁለት እንበል ነስሩ።
ምክንያቶች ብዙ ሊሆን ይችላሉ። በዋናነት አደጋውን አለመረዳት ነው። የሚያስከትለው አደጋ በጣም የገዘፈ መሆኑ አለመረዳት፣ አቅልለው ነው የሚያዩት ሰዎች ማለት ነው። ስለዚህ ይሄን ነገር ያለው አደጋ ትልቅ መሆኑን ሲረዱት፣ ማህበረሰቡ ዘንድ የሚፈጥረው አደጋ ትልቅ እንደሆነ ሲረዱት ከዚህ ሊርቁ ይችላሉ። ይህ ነው በዋናነት ሊጠቀስ የሚችለው ማለት ነው። ሌላው ደግሞ በአላህ ውሳኔ በቀደር ላይ ያለን ኢማን ደካማ ሲሆን ነው።
አይዋ
خلاص አላህ ሰጥቶታል፣ አንተንም አላህ እንዲሰጥህ ልትለምነው ትችላለህ። ነገር ግን ለምን እንደዚህ ሆኖ ብሎ እንደዚህ አደረገው ብሎ ከአላህ ጋር ግብግብ መፍጠር ይመስላል።
አይዋ
ይሄ የአቂዳም ችግር እኮ ነው።
አይዋ
ውስጣዊ ችግር ነው። ውስጣዊ የአቂዳ ችግር ስላለብን ነው እዚህ ደረጃ ላይ ልንደርስ የምንችለው ማለት ነው። ሌላ ለሰዎች ያለን ጥላቻ ሊሆንም ይችላል። ስለሚጠላ አንተ ላይ ጥሩ ነገር ሲያይ አንድ ሰው ያንን ጥሩ ነገር ካንተ እንዲወገድ ይመኛል ማለት ነው። ስለዚህ እነዚህ በዋናነት ሊጠቀሱ የሚችሉ ምክንያቶች ናቸው ማለት ነው። አጠር ባለ መልኩ
እዚህ ላይ ማለት ማንሳት የሚቻለው አንድ ነገር አለ። የነቢያችን ሐዲስ አለ በትርጉም ያህል ሙስሊም እንደ ሙስሊምነቱ አንዱ በገንዘብ ገንዘቡ ለእስልምና ለኢማን ሊረዳው ይችላል። አንዳንዱ ደግሞ ገንዘብ ሲሰጠው ደግሞ በዛው ልክ ለኩፍርና ለሌላ ነገር ሊያነሳሳው ይችላል ማለት ነው። አላህ ይጠብቀንና ማለት ነው። አንዳንድ ሰው ደግሞ ድህነቱ ለእስልምናና ወደ ኢማን የሚረዳው አለ ማለት ነው። ይሄ የተቀደረልህ ነገር ነው እና በዚህ ላይ በገንዘብ ዙሪያ ላይ ማለት አስሉ ደግሞ በገንዘብ ዙሪያ ላይ መኩራትም ወይም ምቀኝነትም የገንዘብን ዱንያ ጀናባ ወዳ ነው ማለት የትንኝ ክንፍ የማታክል ነገር ላይ ይሄን ያህል ወንድምህን ጠልተኸው ነበር ወይ እሱ ላይ ያለው ኒዕማ እንዲወገድ ጠልተህ አኺራህን ማጣት ማለት እንትን ነው። ሌላ ደግሞ እዚህ ጋር ሊነሳ የሚገባው ነጥብ ነስሩ በቤተሰብ ደረጃ ማለት በልጆች መሀል ራሱ እንደዚህ አይነት ነገር ይፈጠራል፣ ምቀኝነት። እና ይሄ ምንድነው አባት እና ቤተሰብ ውስጥ ለአንዱ የሚሰጠው የዩሱፍ ቂሳ እዚህ ጋር በጣም እንትን ነው ማለት ፍትህ አለመኖር በጣም ችግር ደግሞ የሚሆነው ከሁለት ሲወለዱና ከዛ በላይ የተወለዱ ካሉ ደግሞ ቤተሰቡ ራሱ በምቀኝነት የተሞላና ምናምን ሊሆን ይችላል ማለት ነው።
ያን ነገር
ሌላው ደግሞ እንትን ነው የአንድን ሰው ድክመት መጠቀም አላግባቡ መጠቀም ማለት ነው። ማለት normally አንድ ሰው ሊቸግረው ይችላል፣ ነውሩ ይሄ አይደለም። እና አንተ normally ዘካህን አውጥተህ ወይም ረድተኸው ምናምን ከዛ ደረጃ ላይ ልታነሳው ትችላለህ። ግን የዛን ድክመትና አንተ የምትሰጠውን ገንዘብ እንትን በማለት የሱን መጠቀም የምትሞክር ከሆነ ሰውየው እዚህ አጋጣሚ ላይ ምንም የለውም፣ አማራጭ የለውም አንተን ከመቀበል እንጂ ታውቃ ያንተን መቀበል እንጂ። ግን ይሄ ሰውዬ አንተ ላይ ሊያመሰግንህ ቀርቶ ምቀኛ ነው የሚሆንብህ። አጋጣሚ ሲገኝ ሊበቀልህ ነው የሚፈልገው ማለት ነው። እንደዚህ ብዙ ማለት ይቻላል። ሌላው ወደ የሚያመጣው ችግር ብንገባስ
ኢንሻአላህ በጣም ጥሩ። ያው በዋናነት እኛ ስለ ኡማው እያወራን ስለሆነ ኡማው ዘንድ ያለውን ማህበራዊ ትስስርና አንድነት ከሚያዳክሙ በሽታዎች ውስጥ አንደኛውና ዋነኛው ነው። በምቀኝነት የተሞላ ማህበረሰብ በጣም የዘቀጠ ማህበረሰብ ነው የሚሆነው ማለት ነው። ስለዚህ ለኡማው አንድነት ጸር ነው፣ ፍቅር እንዳይኖር አንድ ሰው ሌላኛው የተመቀኘ እንደሆነ ከተረዳ ትጠላዋለህ፣ ጥላቻን ያመጣል። ጥላቻ ደግሞ ከተፈጠረ አንተን ለማጥቃት ማንኛውም ነገር ከማድረግ ወደ ኋላ አይልም። ስለዚህ ጸረ አንድነት ነው ማለት ነው። በሁለተኛ ደረጃ ይሄ ከአኺራም ጋር የተያያዘ ጉዳት ነው። የምንሰራውን ኸይር ስራ በሰራነው ኸይር ስራ ምክንያት የምናገኛቸውን ሐሰናቶች አጅራችንን ባዶ ነው የሚያደርግብን። ረሱል ሰለላሁ ዐለይሂ ወሰለም በሚገርም መልኩ ነው የጠቀሱት። ምንድን ነው ያሉት? ኢያኩም ወልሐሰድ አሉ። ምቀኝነትን ወየውላችሁ ተጠንቀቁ አሉ። ፈኢነ الحسد يأكل الحسنات كما تأكل النار الحطب النار الحطب። ሐሰድ ምቀኝነት የተባለው ነገር መልካም ስራችሁን ይበላዋል፣ ያጠፋባችኋል። ልክ እሳት ማለት ነው እንጨትን አቃጥላ እንደምትጨርሰው ሁላ ምቀኝነት የተባለው ነገር የእናንተን ሐሰናት መልካም ስራ ባዶ ያደርግባችኋል፣ ተጠንቀቁ ነው ያሉት። አኺራዊ ጉዳትም ጭምር አለው ማለት ነው። ነገ ኸይር ስራ ሰርተናል ብለን አላህ ዘንድ ቀርበን አጅራችንን ለመቀበል ሚዛናችንን ስናይ ሚዛናችን የደፋ መስሎን ማለት ነው ባዶ ሆኖ ነው የምናገኘው። የታለ ስለ ምቀኛ ነበርክ እኮ ነው የሚባለው። አላህ ይጠብቀንና ማለት ነው። ስለዚህ አኺራዊም ጉዳት አለው። ሌላው ደግሞ የአላህን ፈድል የአላህን ትሩፋቶች አላሁ ዐዘ ወጀል ሰዎች መካከል የፈጠረውን ልዩነትና የአላህን ውሳኔ ቅድም እንዳልነው አሚን ብሎ አለመቀበል ነው። አቂዳዊም ችግር ይፈጥራል ማለት ነው። አም يحسدون الناس على ما آتاهم الله من فضله ያለው አላህ ዐዘ ወጀል። አላሁ ዐዘ ወጀል በሰጣቸው ትሩፋት ምክንያት ምቀኛ ይሆናሉ እንዴ ነው የሚለው አላህ ዐዘ ወጀል። አንድ ሰው ዒልም ከተሰጠው የአላህ ፈድል ነው። ذلك فضل الله يؤتيه من يشاء። ምንም ማድረግ አንችልም። ለምን ለሱ ሰጠው ለምን ለኔ አልሰጠኝም ብለን ከአላህ ጋር ግብግብ መፍጠር አንችልም ማለት ነው። ስለዚህ ይህ አቂዳዊም ችግር አለው ማለት ነው። ሌላው ደግሞ ምቀኛ የሆነ ሰው ራሱንም ጭምር ነው የሚጎዳው። ገለልተኛ ይሆናል፣ በጭንቀት የተሞላ ነው ህይወቱ በአጠቃላይ። እንደውም እንደሚሉት ምንድነው የስነ ልቦና ባለሙያዎች መንፈሳዊም ችግር ይፈጠርበታል ማለት ነው። ጭምተኛ ነው የሚሆነው። ሁሌ ሰዎችን ለማጥቃት ነው ጭንቀቱ ማለት ነው። ራሱን ለመጥቀም፣ ራሱን ለመለወጥ፣ ራሱን ማሳደግ ሲገባው
እሱ ጋር ባለው ከመጠቀም ይልቅ ማለት normally እኮ ሌላም ሊኖረው ይችላል እኮ እሱ ጋር ያለውን ነገር መጠቀም፣ ግን ሁሌ የሚያየው ሰው ጋር ያለውን ደህና ነገር አይቶ በዛ ላይ ምቀኝነት ብቻ ይሆናል። እንዳልከው የሰው ጥሩ ጎንን እየፈለገ በዛ ላይ መቅናትና የራሱን ጥሩ ጎን ሳይጠቀም ከዚህ ዱንያ ሊያልፍ ይችላል ማለት ነው።
ትክክል። አንድ ወንድማችን በጣም በሚገርም ነገር ነው የሚገልጸው። የኛ ማህበረሰብ በጣም ይህ በሽታ አለበት አለ። እኔ መሰላል ብሰራ ዛሬ እሱ ወይ ሌላ ነገር መስራት ሲገባው መሰላሉን መቆረጫ መጋዝ ለመስራት ነው የሚሮጠው ይላል። ይህ በጣም አደጋ ነው። ጊዜህን ባልሆነ ነገር ነው ሌላውን በማጥቃት እና ሌላውን በማዳከም ነው የምታጠፋው። ራስን ማሳደግ ትችላለህ፣ ራስን መለወጥ ትችላለህ፣ ሀብታም መሆን ትችላለህ ከለፋ በአላህ ፍቃድ። እውቀትም ማካበት ትችላለህ። ሰዎችን ከመመቀኘት ሰርቶ መለወጥና ውጤታማ ለመሆን መጣር ነው ማለት ነው። ይህ ብዙውን ጊዜ የሚታየው ምንድነው? በንግድ ፉክክር ላይ ያሉ ሰዎች ዘንድ ሊሆን ይችላል። በእውቀት ደረጃ ተማሪዎች ዘንድ ሊሆን ይችላል። ተማሪዎች ስንል ሰፋ አድርገን ስናየው ማለት ነው። አካዳሚክ ትምህርት ላይ ያሉ ሊሆኑ ይችላል። ሸሪዓ እውቀት እየፈለጉ ያሉ ሰዎች ሊሆን ይችላል። አላህ ይጠብቅና ዳዕዋ ላይ የተሰማሩ ሰዎችም ዘንድ ሊታይ ይችላል። ይሄ በጣም አደጋ ነው። በተለይ ደግሞ የዳዕዋ መድረክ ላይ እንዲህ አይነት ነገር ሲታይ ማለት ነው። አንዳንዴ እስላማዊ ድርጅቶች ተብለውም ይህ በሽታ ሊታይባቸው ይችላል። ስኬታማ መሆን የሚቻለው እኔ ስሰራ ብቻ ነው፣ እኔ ካልሰራሁት ብሎ የሌላውን ውጤት የመካድ የሌላውን ልፋትና ጥረት ከግምት ውስጥ አለማስገባት የሚባለው ነገር ውስጥ ወደዛ ያመራናል ማለት ነው።
አይዋ
አላህ ይጠብቀን።
ኸይር ኢንሻአላህ ነስሩ ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን የዛሬውን ፕሮግራም አልጨረስነውም። ምቀኝነት የሚለውን እያየን ነው። በተቻለ መጠን ከአፍታ ቆይታ በኋላ ልንከላከልበት የምንችለው መንገድ ለማየት እንሞክራለን። እስከዛ ድረስ አትራቁን፣ ጠብቁን፣ እንመለሳለን።
كبرى أمة الإسلام بشرى إننا نلمح فجرا في شباب قد أشاد.
نلمح فجرا في شباب قد أشادوا صحوة للدين كبرى.
ቢስሚላህ الرحمن الرحيم። ከአፍታ ቆይታ በኋላ ተመልሰን መጥተናል። የዛሬው ፕሮግራማችን ላይ እያነሳን የነበረው ምቀኝነት የሚለውን እያየን ነበረ። ምቀኝነት ማለት ምን ማለት ነው የሚለውን ነስሩ በተቻለ መጠን ከፋፍለን ለማየት ሞክረናል። ከዛ በኋላ የሚያመጡት ችግሮችን በተቻለ መጠን አይተናል። ከረፍት ከመውጣታችን በፊት ስለ መፍትሄዎቹ እያነሳን ነበረ ያለነው እና ነስሩ መፍትሄዎችን እያነሳን ነበረ ታስታውስ እንደሆነ ረፍት የወጣ ነው። እና ምንድነው መፍትሄዎቹ? በመጀመሪያ ደረጃ በአላህ ማመን የሚባለውን ነገር አንስተናል። ማለት አላህ ነው ሀብትህም ሀብታምም ድሃም የሚያደርግ፣ አላህ ጋርም ይህም እንዳልሆነ ሚዛኑ ማመን እንዳለብን፣ ማለት አንድ ሰው ሀብት ከተሰጠው ትልቅ ደረጃ እንደደረሰና ሀብት የሌለው ከሆነ ደግሞ በኢማኑም በእስልምናውም ደካማ እንዳልሆነ፣ ማለት አንተን አላህ ያውቃል፣ የፈጠረህ አካል ያውቃል። ሀብት ይሁን ድህነት ይሁን ምን እንደሚመችህ ይታወቃል ማለት ነው። አላህ ለአንተ የመረጠልህ ነገር አንተ ከምትፈልገው በላይ መሆኑን ማመንና ለወንድምህ የተሰጠውን ነገር ደግሞ ለሱ ኸይር ሆኖ ተመርጦ እንደተመረጠ አምነህ ያንን ነገር መቀበል እንዳለብህ የሚለውን ነገር አይተናል። ሌላ ነጥቦች የምታነሳቸው ካሉ እስኪ እናያቸው።
ቢስሚላህ الرحمن الرحيم። ያው እንደ መፍትሄ ተብለው የሚጠቀሱ ዋና ዋና ነጥቦች በቅድሚያ እኛ አሁን ስለ ትውልድ እያወራን ስለ ኡማ እያወራን ስለሆነ ኡማ ደግሞ የሚገነባው ጥሩ ህፃናቶችን በተርቢያ ኮትኩተን ማሳደግ ስንችል ነው።
በእርግጠኝነት
ህፃናቶች ይህን በሽታ ይዘው እንዳያድጉ መጣር ነው። ብዙን ጊዜ ምቀኝነት የሚባለው ነገር ከልጆች ጋር አብሮ የሚያድግ በሽታ ሊሆን ይችላል። ግልጽ ነው።
ቅድም እንዳልነው ከቤተሰብ አንጻር ያለው አንዳንድ አግባባዊ ያልሆነ ተግባራቶች በአንዳንድ ነገሮች ማለያየት፣ ልጆችን መለያየት በሌለበት ነገር ማለያየት ምናምን ያን ነገር ይዘው እንዲያድጉ ያደርጋቸዋል ማለት ነው።
በትክክል አዎ፣ ትክክል።
አይዋ
ስለዚህ ለምሳሌ ሁለት ልጆች ካሉ ፍትሃዊ በሆነ መልኩ ነው እነሱን ማሳደግ ያለብን።
አይዋ
አንዱን አስበልጠህ ሌላኛውን እንትን የማትል ከሆነ፣ ችላ የምትል ከሆነ ያኛው ሌላኛውን እንዲመቀኘው ምክንያት ሊሆን ይችላል።
በር ከፋች ሆነሃል ማለት ነው።
ባለፈውም ቅድምም የነቢዩላህ ዩሱፍን አለይሂ ሰላም ታሪክ ልታነሳ ሞክረህ ነበር።
አይዋ አዎ አይዋ
ያንን ያመላክተናል። ወንድሞች አሉት ነቢዩላህ ዩሱፍ አለይሂ ሰላም። ነገር ግን ያዕቆብ አለይሂ ሰላም የበለጠ ይወድና ያፈቅር የነበረው ዩሱፍን ነው። ይህን ነገር ፍቅርን አንተ ልትቆጣጠረው አትችልም።
አትችልም።
ግን ውጫዊ በሆኑ ነገሮች ያን ነገር መደበቅ መቻል አለብን።
እኩል ማድረግ ትችላለህ ቢያንስ መቻል አለብህ።
ሐቂቀተን መደበቅ መቻል አለብን።
አይዋ
አንተ ልጆች መካከል ያለህን ለአንደኛው ያለህ ፍቅር ከሌሎች የበለጠ ከሆነ ሌሎች ይህን ነገር ሊረዱት አይገባም። በቻልከው መጠን ማለት ነው ሁሉንም በእኩል አይን እንደምታይ በእኩል መልኩ እንደምታሳድጋቸው እንዲረዱ ማድረግ መቻል አለብን።
መቻል አለብህ።
ፍትሃዊ የሆነ አስተዳደግ ማሳደግ መቻል አለብን።
አይዋ
ያለበለዚያ ምቀኝነት የሚባለው ነገር ልቦናቸው ስር ይዘራል፣ አብሯቸው ያድጋል። አብሯቸው ካደገ ደግሞ ያንን ነገር መቅረፍ አደጋና ከባድ ነው የሚሆነው ማለት ነው።
አስቸጋሪ ነው የሚሆነው። እንደውም እንትን ማለት ይሄ ነገር የሚያድገው በጣም አደጋነቱ ህፃን ላይ የሚሆነው ወንድሙ ላይ ነው ምቀኛ ሆኖ የሚያድገው፣ ሌላው አካል ላይ ቀላል ነው የሚሆንለት ማለት ነው።
በጣም
ወይ አባቱ ላይ ነው ምቀኛ ሆኖ የሚያድገው እና በተቻለ መጠን አባቶች እዚህ ላይ ትኩረት ሰጥተው ወይ የቤተሰብ ኃላፊዎች እናትም ልትሆን ትችላለች በዋናነት፣ አዎ።
ሱብሃንአላህ። ትክክል። በዋናነት እንደውም እሷ ነች እንጂ።
እና በተቻለ መጠን ውዴታ እንዳልከው አንዱን አስበልጠህ አንዱን ልትወድ ትችላለህ ከልጆች መሃል ማለት ነው። ይሄ ግን አስፈላጊ ነገሮችን ከማሟላት አንጻር ለልጆችህ ማለት ነው። አንደኛው ሲጠይቅህ ብዙ ነገር የምታሟላለት ከሆነ ወይም ከዛ በላይ የምትሰጠው ከሆነ ሌላኛው ልጅህ ደግሞ ሲጠይቅህ ብዙ ጊዜ ከሱ ጋር እንትን አለመሆን፣ ሐሳብ እንኳን ሲያቀርብ አንደኛው ሐሳብ ሲያቀርብ ትቀበለዋለህ ወይ ቆንጆ ብለህ ትቀበለዋለህ ምናምን፣ ሌላኛው ደግሞ ተው አይረባም ምናምን። ቤት ውስጥ በጣም በብዙ ነገር ሊገለጽ ይችላል ማለት ከኛ በላይ አባትና አባት የሆኑት ያውቁታል ወይ እናት የሆኑት ያውቁታል።
ትክክል
እና እነዚህ ነገሮች በጣም መጥፎ ናቸው ማለት ነው።
ትክክል።
ወንድሙ ላይ፣ እናቱ ላይ፣ እህቱ ላይ፣ አባቱ ላይ ምቀኛ ሆኖ ያደገ ልጅ ማህበረሰቡ ላይ ቀላል ነው የሚሆንለት ማለት ነው።
ምን ሊሆን ይችላል? በጣም በጣም
አባቶችና ይሄ የልጅ ማሳደግ ኃላፊነት የተሰጣቸው በአጠቃላይ ማለት ነው ይሄንን ነገር እንትን ማለት አለበት።
ትክክል
እዚህ ላይ ደግሞ በዋናነት ሊነሳ የሚችለው ነገር ፍላጎት ማሟላት የሚባለው ነገር ላይ ነው።
ትክክል
ህፃን ልጅና ማለት ለምሳሌ elementary ተማሪና ዩኒቨርሲቲ ተማሪም እኩል ፍላጎት የላቸውም።
በትክክል
ይሄንን አሟላለህ ብለህ ለልጅህ ለዩኒቨርሲቲ የሚማረው ልጅ ወይም ኮሌጅ ላይ ለሚማረው ልጅ የምትሰጠው ወጪ፣ የምታሟላለት ደብተር፣ የሚገዛለት ደብተር፣ የሚገዛለት መጽሐፍ፣ ለታናሽ ልጅ የሚገዛለት አንድ ላይሆን ይችላል።
አንድ ላይሆን ይችላል።
እና ይሄንን ራሱ ደግሞ እነሱ እንዲረዱት ማድረግ ማለት ነው። ህፃኑ እንደ ህፃንነት ይሄንን እንደ ማበላለጥ አድርጎ ሊያስበው ይችላል።
ትክክል
ለወንድም የሚገዛለት ለምሳሌ 100 ሉክ ይሆናል ወይ ደግሞ ደብተሩ ማርኩ ይለያያል፣ የደብተሩ ራዲካል ምናምን የሚባል ማለት ነው። እና ለህፃን ልጅ የምትገዛለት ይለያል ከዚህ። እና ይሄ ግን በደረጃ መድረስ የሚችልበት አይነት ነገር በሌላም ነገር ላይ ማለት ነው።
ትክክል።
በደረጃ መድረስ ለትልቅ ወንድም የምትገዛበት ሱሪ ዋጋና ለህፃኑ የምትገዛበት በአሁኑ ሰዓት እኩል ሆኗል መሰል ሁሉ እና እንትን ያለበት ይሄንን በተቻለ መጠን ማስረዳት መቻል አለብህ ማለት ነው። በእንደዚህ አይነት ተፈጥሯዊ መለያየት ያለባቸው ነገሮች አሉ። ለሴት ልጅ የምታደርገውና ለወንድ ልጅ የምታደርገው ነገር እኩል አይደለም። እና ይሄንን ግን በእንትን እንዳይረዱት በህፃንነት አእምሯቸው በመጥፎና በማበላለጥ እንዳይረዱት ማድረግ መቻል አለብህ ማለት ነው የሚለው ያ
በትክክል የአስተዳደግ ሁኔታ ነው በጥቅሉ። ከዚሁ ጋር በተያያዘ ልጆች ውስጣዊ ስሜታቸውን ሀሳባቸውን በነፃነት እንዲገልጹ ማበረታታት መቻል አለብን።
አይዋ ዋናው ነገር እሱ ነው።
ህፃን ልጅ አንድን ነገር አፍኖ ሲይዝ አንዳንዴ ጥሩ ላይሆን ይችላል። ፍላጎትም እንደሆነ ለመረዳትም መጣር አለብን ማለት ነው።
አይዋ
አምቆ ከያዘ በሽታው ውስጥ ለውስጥ ስር እየሰደደ ይሄዳል። ከዛ በኋላ መቅረፍ ሊከብድ ይችላል ማለት ነው። ሐሰድ፣ ምቀኝነት የተባለው ነገር ልባዊ በሽታ ከሚባሉት ውስጥ አንዱ ነው። ምን አምራድል ቁሉብ፣ ልባዊ በሽታ ከሚባሉት ውስጥ አንዱ ነው።
አዎ
ስለዚህ ሌላው እንደ መፍትሄ መሆን ያለበት ምንድነው? ልባችንን ማጽዳት ነው። ለዚህ ደግሞ የሚያግዘን ምንድነው? እኔ እመቀኘዋለሁኝ ወይንም ደግሞ እሱ ላይ ጥሩ ነገር ሳይ ቅር ይለኛል ብዬ ካሰብኩኝ ለዛ ሰውዬ ዱዓ ማድረግ አለብኝ። ያኔ ውስጤ እየታጠበ ይመጣል ማለት ነው።
አይዋ
አንድን ሰው ጥሩ ነገር ሳይበት ቅር የሚለኝ ከሆነ ለሱ ዱዓ እናድርግለት እስኪ፣ ወላሂ ይህንን ነገር እስኪ እንሞክረው፣ በጣም ውጤታማ ያደርገናል ማለት ነው።
አይዋ
ስኬታማ ሲሆን ያ አላህ የበለጠ ስኬታማ አድርገው፣ ሀብታም ቢሆን እኮ ኡማውን ሊያገለግልበት ነው፣ ካልሆነ ደግሞ እንዲያገለግል እርዳው፣ እውቀትም አላህ ከሰጠው በእውቀት ኡማውን ሊያገለግል እንዲችል አድርገው፣ ያ አላህ አግዘው እያልኩኝ ከውስጥ የመነጨ ዱዓ እሱ በሌለበት ስጁድ ላይ ለብቻ ሆኜ ካደረኩለት ውስጣዊ በሽታችንን እያጠበልን ይመጣል ማለት ነው በአላህ ፍቃድ።
አይዋ
ሌላው ደግሞ ስለሱ መልካም ነገር እናወራ ሰዎች ዘንድ፣ ከዲኮ ማሻአላህ ነው ጥሩ ሰው ነው እያለ ስለሱ ጥሩ ነገር እናውራ። በሂደት ይህ ችግር ሊቀረፍ ይችላል ማለት ነው። ሌላኛው ደግሞ እሱን እንዴት መርዳት እንዳለብኝ፣
አይዋ
ለምን አላግዘውም? ሀብታም ነው አይደል? የበለጠ ሀብታም እንዲሆን ከጎኑ ልቁም፣ ምን ችግር አለው? ስለዚህ ከጎኑ እሱ ከተሳካለት እሱ የኡማው አንድ አካል ነው አይደለም እንዴ?
አዎ
በተዘዋዋሪም ቢሆን ለኡማው ስኬታማነት ምክንያት ሊሆን ይችላል እያለን እኛ ስለ ትልቅ ነገር እናስብ።
ኻሰተን እንደዚህ በዲን ዙሪያ ላይ ያሉ አይዋ በዲን ዙሪያ ላይ ያሉ ወንድሞች ምናምን በምቀኝነት አይተን ሁሌ እነሱን ኪሳራ ከማውራት ወይም ሁሌ እነሱን አይብ እየፈለግን እያወራን ወይም እየፈለግን በራሳችንን busy ከምናደርግ እንደ አንድ ወንድምህና ሰው በራሱ ጎዶሎ ነው።
በትክክል ትክክል
አንተ ሐሳብ ጎዶሎ ነው፣ ከጓደኛ ጋር ነው ሊሟላ የሚችለው። ያንተም ልፋት የተጓደለ ነው የሚሆነውና እንደ አንድ ማሟያ አድርገህ ቆጥረኸው እሱ የያዘውን አካሄድ እንዳለ አድርገህ አንተ ደግሞ በዛ በሌላ በኩል የሚለውን ለማለት ይመስለኛል
ትክክል። ብዙውን ጊዜ አንድ ሰው ምቀኛ ሲሆን የኡማውን ጥቅም ለጉዳት ይዳርጋል። ምክንያቱም እሱ ትናንሽ ጥቅሞችን ነው የሚያየው። ስለዚህ ይህ ሰው ባለው ጥሩ ነገር በተሰጠው ነገር ኡማውን ሊያገለግል ይችላል። ስለዚህ አልሐምዱሊላህ አላህ እዚህ ደረጃ ያደረሰው ብሎ ጥሩ መመኘት ይህ የበለጠ ውጤታማ ያደርጋል።
ውጤታማ ያደርጋል ማለት ነው።
በጥቅሉ እነዚህ ናቸው ዋነኛ መፍትሄዎች የሚባሉ
እንደው መፍትሄ ማለት በጣም እንደ መፍትሄ ብለህ ካቀረብካቸው የሳበኝ አንደኛ ሐሳብን በነፃነት መግለጽ የሚለው ነው።
ልጆች ላይ በተለይ።
ልጆች ላይ ብቻ ሳይሆን ሐታ እንደዚህ ጓደኛ ሆነህ ቁጭ ብለህ ስትወያይ በሆነ ነገርም ላይ ማለት ነው። Normally ሐሳቡን መስማትና ከዛ በኋላ ሐሳቡ ተቀባይነት እንደሌለው ሐሰተን ደግሞ በዳዋ ደረጃ ላይ ማለት በዳዋ የሚሰሩ ማህበረሰቦች ወይም እየሰሩ ያሉ ግለሰቦች እንደዚህ አይነት ነገርም ማስለመድ መቻል አለባቸው። ዛሬ በሐሳብ አንተ ተጭነኸው ያለፍከው ምቀኛ ነው የሚሆንብህ ያንተን እና የፈለገ ነገር ብታመጣ ወደፊት ያንተን ሐሳብ የመቀበሉ ሁኔታ ያበቃለታል ማለት ነውና ከዛ በኋላ ደግሞ ካንተ በላይ የሆነ ደረጃ ላይ ቢደርስ ይሄ ሰውዬ ማለት ነው ዳዋው ላይ የምትጎዳው ነገር ማለት ነው። እና ዳዋው ላይ በጣም ችግር የሚፈጥር ነው ብዬ ነው የምገምተው። በዋናነት የዛሬው ፕሮግራማችን ምቀኝነት የሚለውን ይመስለኛል። ምቀኝነት ምን ማለት ነው የሚለውን በአራት ከፋፍለን አይተነዋል። አንደኛው በወንድምህ ላይ ያለውን ነገር ተወግዶ ወደ አንተ እንዲመጣ፣ በሁለተኛ ደረጃ ደግሞ ከወንድምህም ተወግዶ ካንተም እንዲወገድ ማለት ነው። ያንን አንድ አይነት ነጥፋና የሱ ሁለት አይነት አጥፋ አይነት ነገር ማለት ነው። ምን ልስጣችሁ ሲባሉ የፈለከውን ጠይቅና ልስጥህ ሲለው እና ግን ለሌላኛው አካል ለማትወደው ሰውዬ እጥፍ እሰጠዋለሁ አንተ የጠየቅከውን እጥፍ ሲለው ምንድነው ያደረገው? አንድ አይነት ነጥፋኝና የሱ ሁለት እንዲጠፋ ማለት ነው። እና ምን አለ አንተ ኸይሩን ብትመኘውና አንተ የፈለከውን ነገር ከተሰጠ ሌላው ካንተ በላይ ቢያገኝ ባያገኝ ይሄን ያህል እንትን ማለት የለብንም። ይሄን ያህል ምቀኝነት እንደሌለብን የሚያሳየው ሁለተኛው ይሄ ይመስላል። በሶስተኛ ደረጃ ያሱ ጥሩ ነገር ወደ አንተም መጥቶ ጥሩ ነገር አብረህ አንተም እንደሱ ጥሩ ነገር እንድትሰራ ወይም ጥሩ ነገር እንድታገኝ ከሱ ሳይወገድ ማለት ነው።
ሳይወገድ ማለት
ይሄኛው እንደማይወጣ ይባላል፣ ይሄኛው እንደማይጠላ በእስላም ለማየት ሞክረናል። ከዛ በኋላ ችግሮችን በተቻለ መጠን ማለት ሊያመጡ የሚችሉ ችግሮችን አይተናል። ከዛ ወደ መፍትሄው መተን በዋናነት መፍትሄው አላህ ላንተ ያለልህን ነገር ዱንያ ላይ ሳታሟላ እንደማትሄድ፣ ወንድምህን ተመቀኘኸውም አልተመቀኘኸውም ብቻ ዱንያ ላይ ሳታሟላ አንተ የተሰጠህን ነገር ሳታሟላ እንደማትሄድ ነው። የፈለገ ነገር ብትመኝም ወይ ጓደኛ ወንድምህ ላይ ምቀኛ ብትሆንም ላንተ ያልተባለልህ ነገር ዱንያ ላይ እንደማታገኘው ማለት ነው። ይሄንን ነገር አውቀን መንቀሳቀስ እንዳለብን ነው። ሌላው ቤተሰብ መሀል ላይ ያለ እንደ ህዝብ ስናስበው የህዝብ መነሻ የሆነው የኡማው መነሻ የሆነው ልጆች ናቸውና ቢያንስ ልጆች መሀል ላይ ያለው ምቀኝነት ካደገ በጣም አደጋ እንደሚሆን ለማየት ሞክረናል። ሌላውም እያየን መጥተናል። ሌላውም እዚህ ጋር መጠቀስ የሚቻለው ነገር የእስልምና ሐቁቅህን መስጠት ማለት ነው። ያኔ እስላማዊ መብቶችህን መስጠት ማለት ነው። የጎረቤት መብት ብታከብር፣ የጎረቤትህን ሐቅ ብትሰጥ ጎረቤት ምቀኛ አይሆንብህም። ስትገባ ስትወጣ ሰላም አለይኩም ማለት። ሌላም ጎረቤት ላይ ሲጠቀስ እዚህ ጋር የጎረቤቱ ሃይማኖት አልተጠቀሰም፣ ጎረቤትነቱ ነው የተጠቀሰው በእስላም። እና የሱ ራሱ መብት አለው ካንተ ማግኘት ያለበትና ያንን መብት ስታጎልበት በማንኛውም አይነት መልኩ በየትኛውም አይነት ሳይንስ የሰው መብት ካጓደልክ ያ ሰውዬ በምንም አይነት መልኩ ሊበቀል ይሞክራል ማለት ነው። እና ምቀኝነት እየዘራህበት ነው ማለት ነው። ሌላው መናቅ ምቀኛ እንዲሆን ይችላል። በዲን በምናም ማሻአላህ ጥሩ ነገር ልትሆን ትችላለህ። አንተ ዛሬ አላህ ወፍቆህ ነው፣ አይታወቅም የቀልብ ነገር ነገ ምን ልትሆን እንደምትችልና ለወንድምህም ኸይር እየተመኘ ወንድምህም በተቻለ መጠን አንተ ጋር መምጣት እንጂ በመናቅ ሰላም አለይኩም ሲል ወይ በማሾፍ ወይ በምናምን የምታልፈው ከሆነ ይሄ ዳዋው ላይ ራሱ ምቀኝነትን ይፈጥራል። ዳዋው ራሱ አንተ ከዛ በኋላ እንደፈለክ አድርገህ ወሬ ብታወራ እንደፈለክ አድርገህ ዲንን ብታቀርብ ያ ሰውዬ የመቀበሉ probability የሞተ ነው የሚሆነው ማለት ነው። እነዚህን ነገሮች ለማየት ሞክረናል። ከሰዓት ካለን ወደ ሁለተኛው ወይም የሚቀጥለው መሰናክል እንለፍ። ሌላው እዚህ ጋር ልናነሳ የምንችለው እንደ መሰናክል እያነሳን ስንመጣ ሽርክን አንስተናል፣ ቢድዓ የሚባለውን ነገር አንስተናል፣ ጠባብነት አንስተናል። እና እነዚህ ምቀኝነት አሁን አንስተነዋል።
አዲስ ለማየት
ሰዓቱ የሚበቃ ይመስለኛል። አላህ ካለ ለሚቀጥለው ኩራት የሚለውን እናያለን። ተመልካቾቻችን የዛሬውን ፕሮግራም እዚህ ላይ እንጨርሳለን። ምቀኝነትን ለማየት ሞክረናል። ያለውን ጉዳት እንዴት ሊመጣ ይችላል የሚለውን አይተናል። የሚቀጥለውን ፕሮግራም ኩራት የሚለውን እስከምናይ ድረስ አላህ በሰላም ያቆይልን እንላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم. من.